السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በኩዌትና ሀገራችን ይሆናል ማለት ነው። በኩዌት ሀገር ለምትኖሩ ኢትዮጵያውያኖች በሙሉ አንድ የወጣ ማስታወቂያ አለ። እሱን የማቀርብላችሁ ይሆናል። የኩዌት ሀገር ውስጥ ጉዳይ ሚኒስቴር እንደ ኤሮፓ አቆጣጠር ከ1 1ኛ ወር 2020 ጀምሮና ከዛ በፊት ጊዜው ያለፈበትን የመኖሪያ ፍቃድ ወይንም ቪዛቸውን ያላስተካከሉ የውጭ አገራት ዜጎች እንደ ኤሮፓ አቆጣጠር እስከ 1/12/2020፣ 31 12ኛ ወር 2020 ባሉት ቀናት ኢሚግሬሽን ጉዳዮች ዲፓርትመንት በመቅረብና ተገቢውን ቅጣት በመክፈል የመኖሪያ ፍቃዳቸውን ወይንም የመግቢያ ቪዛቸውን በማስተካከል እንደሚችሉ ማሳወቁን ከዚህ ቀደም ማስታወቃችን ይታወሳል። ይህንን ውሳኔ ተከትሎ ኤምባሲው የሚከተሉትን አገልግሎት ለዜጎች የሰጠ መሆኑን ማሳወቅ ይፈልጋል። አንደኛ፣ ከአሰሪዎቻቸው ጠፍተው ለሚኖሩና አዲስ ፓስፖርት ለማውጣት ለሚፈልጉ አመልካቾች የቀድሞ ፓስፖርታቸውን ወይንም የኩዌት የመኖሪያ ፈቃዳቸውንና የፖሊስ print ኦሪጂናሉን ወይንም ኮፒውን በማቅረብ ተገቢውን ክፍያ ለሚፈጽሙ ዜጎች አዲስ ፓስፖርት የማሳተም አገልግሎት ይሰጣል። ሁለተኛ፣ የልጆቻቸውን የመኖሪያ ፍቃድ ጊዜው ላለቀባቸውና ልጆቻቸውን ወደ ሀገር ቤት ለመውሰድ ወይንም ልጆቻቸውን ለመላክ የሚፈልጉ ወላጆች ወደ ኩዌት ኢሚግሬሽን ዲፓርትመንት በመቅረብ ባለው አሰራር መሰረት የሚጣልባቸውን ቅጣት በመክፈልና የመኖሪያ ፍቃድ በማሰራት ህጋዊ የመኖሪያ ፍቃድ፣ የተረጋገጠ የጋብቻ ሰነድና ህጋዊ የልደት ሰርተክፌት ዋናውና ኮፒውን በማቅረብ ለልጆቻቸው የጉዞ ሰነድ ሊሴ ፓሴ ማሰራት የሚችሉ መሆኑንና የጉዞ ሂደቱን ማስጨረስ የሚችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ በጣም መልካም ነገር ነው። ምክንያቱም ልጆች ኖሮን ወደ ሀገር ቤት ለመግባት ስንፈልግ እንግዲህ ወረቀት ከሌላቸው ወይም ደግሞ የመኖሪያ ፍቃድ ከሌላቸው ሊሴፓሲ ግዴታ ማሰራት ይኖርብናል ማለት ነው። እንግዲህ የኩዌት የነበረኝ መረጃ ይሄንን ይመስል ነበር። አሁን ቀጥታ ወደ ሀገራችን አመራለሁ ማለት ነው። ወደሚቀጥለው መረጃ ሲሄድ ያልተነገረ የፌዴራል ፖሊስ ኮሚሽን አባላት ገድል ምክትል ኮማንደር ቢራራ ተባባል አለማየሁ ይባላል። በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ሰሜን ዳይሬክተር የዲቪዥን 2 አባላት ናቸው። መኮንኑ ከህዳሴ ዲቪዥን በጋንታ አመራር አድገው ወደ መቀሌና ሰሜን ጎንደር የሚሄዱ 39 የሚሆኑ የዲቪዥኑ አባላት ጭነው ጉዞ ለመጀመር ይዘጋጃሉ። እንቅስቃሴውን ወደፊት ጁንታው ቡድን ተላላኪ እስረኛ ለማንቀሳቀስ ማንኩሽ የተባለ ስፍራ ተኩስ ከፍተው ስለነበረ አሁን ተልዕኮ ተቀብለው ትንኮሳው ሊፈጽሙ እንደሚችሉ በመገመት አባላቱ በሁለት team በመክፈትና ከመካከላቸው አመራር የሚሰጡ ሁለት አባላት መመደብ ጥቅምት 29 ቀን 2013 ዓ.ም ጉዞ ይጀምራሉ። መኮንኑ እንደሚሉት ጉብላትና ማንቡክ መካከል ቁጥር 3 የተባለ ስፍራ ሲደርሱ ጁንታ ህወሓት ቡድን ተላላኪዎች በመካከላቸው ታጅበው በሚሄዱ ከ100 በላይ ህዳሴ ግድብ ግንባታ ቁሳቁስ የጫኑ የሳሊኒ ተሽከርካሪዎች ላይ ተኩስ በመክፈት አስገድደው ንብረቱን እንዲወርሱ ለማስቆም ሲሞክሩ ያገኟቸዋል። ምክትል ኮማንደሩ ቀደም ሲል ተኩስ ተከፍቶባቸው ተታኩሰው ማለፋቸውን ገልጸው የጁንታው ቡድን ለግድቡ የሚቀርበውን ቁሳቁስ የጫነውን መኪናዎች ለማስቆም በመሆኑ ስለተረዱ በአጀባ ላይ ስለነበሩ የሀገር መከላከያ ሰራዊት ጋር በመተባበር አባላቱን ይዘው የተኩስ መቀባበላቸውንና ከቀኑ 7 ሰዓት እስከ ምሽቱ 1 ሰዓት ሲታኮሱ መቆየታቸውን ተናግረዋል። መኮንኑ የጁንታው ቡድን ተላላኪዎች ሽፋን ሰጪ ከባድ መሳሪያ ሲጠቀሙ እንደነበርም ጠቁመዋል። ከዚህ ከፍተኛ የተኩስ ልውውጥ በኋላ ጁንታው ተላላኪዎች አንገት አስደፍተው ተሽከርካሪዎችን ማሳለፋቸውን የገለጹ መኮንኑ ተረባርበው ተሽከርካሪውን ባያስወጡ ኖሮ የከፋ ጉዳት ይደርስ እንደነበረ ተናግረዋል። ምክትል ኮማንደር ቢራራ ተባል አስተባባሪነት የፌዴራል ፖሊስ ኮሚሽን አባላት በአጀባ ስራ ላይ ከነበሩ የሀገር መከላከያ ሰራዊት ጋር በመሆን ድል በማድረጋቸው የጁንታ ተላላኪዎችን አንገት አስደፍተው የጁንታን ተግባር ፈጽመዋል። በመጨረሻም በማግስቱ በተደረገው ማጣራት ከ23 በላይ የጁንታ ተላላኪዎች መደምሰሳቸውንና አካባቢው ሰላም መሆኑን አረጋግጠዋል። ጉዟቸውን በመቀጠልም ምክትል ኮማንደር ቢራራ ተባባል አውግተውናል። እንግዲህ ይህንን ይመስላል የዛሬ መረጃ። እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እያረግን እንግዲህ ለሀገራችን መልካሙን ነገር እንመኝላት እላለሁ። ወደ መጨረሻ መረጃ ሲሄድ ደግሞ በአዲስ አበባ ከተማ ሀሰተኛ የገንዘብ ብር ኖቶችን ይዞ የተገኘ ግለሰብ በቁጥጥር ስር ዋለ። አዲስ አበባ ህዳር 28 ቀን 2013 ዓ.ም። የግለሰብ በቀን 25 ሶስተኛ ወር 2013 ዓ.ም ከምሽቱ 2 ሰዓት ተኩል በአዲስ አበባ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው አውቶቡስ ተራ ተብሎ በሚጠራው አካባቢ የፓትሮል ስራ ላይ በነበሩት የፌዴራል ፖሊስ ኮሚሽን ወንጀል መከላከያ አባላት በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን ወንጀል መከላከያ ዘርፍ ጸጥታና ሕግ ማስከበር የቀጠና 2 አዛዥ ኮማንደር አባል ክፍሌ ገልጸዋል። ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ተጠርጣሪው በቁጥጥር ስር የዋለ ሲሆን በሰዓቱ ይዞ የነበረው ሻንጣ ፍተሻ ሲደረግ በርካታ ሀሰተኛ የደቡብ አፍሪካ ገንዘብ ኖቶችና የተለያዩ የሂሳብ ደብተር ላይ ከ184,000 ብር በላይ የኢትዮጵያ ገንዘብ ተገኝቶበታል። ግለሰቡ ፖሊስ ሲጠየቅ በአማራ ክልል ምዕራብ ጎጃም አካባቢ ወደ አዲስ አበባ በመምጣትና ሀሰተኛ የደቡብ አፍሪካ ገንዘቦችን ከሌላ ሰው በ57,000 የኢትዮጵያ ብር መግዛቱን የተናገረው ሲሆን በአሁኑ ሰዓት ፖሊስ ተጨማሪ ምርመራ እያካሄደበት መሆኑን ኃላፊው ጠቁመዋል። ህጋዊ መንገድ ሰርቶ ህይወት በማሸነፍ ራሱን ለውጥ እየቻለ በአቋራጭ መንገድ መበልጸግ ግለሰቡ የፈጸመው ህገወጥ ድርጊት እንዳስቆጣቸው ግለሰቡ ኮማንደር ባደግ ክፍሌ ማንኛውም ሰው ከእንደዚህ አይነቱ ተግባር እንዲቆጠብ ማሳሰባቸውንም ገልጸዋል ይላል። እንግዲህ የዛሬ መረጃዎቼ ይሄንን ይመስል ነበር። ሁላችንም በየሃይማኖታችን ለሀገራችን ዱዓና ጸሎት እናድርግላት እላለሁኝ። እንግዲህ ሀገራችን በጣም በምታሳዝን ሁኔታ ላይ ነው ያለችው። ሁላችንም እንግዲህ በምንችለው መጠን ሳንሰለች ዱዓና ጸሎት እናድርግ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ እኔው በዚሁ ልሰናበት። ሰላም ክረሙልኝ።